ያላለቀ ጉዞ። ፕሮግራማችን በማህበረሰብ ውስጥ እንከን የሆኑ ልማዳዊ ድርጊቶችን በተለይም ደግሞ የሴት ልጅ ግርዛትና ያለ ዕድሜ ጋብቻን በማስቀረት የማህበረሰቡ መሠረት የሆነውን ቤተሰብ በጤናማና መልካም ባህላችን የመገንባት ተልዕኮ አለው። በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘወትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል።
ለማና ቤት ይሉታል፣ ለማንስ ያዋዩታል? ሃሎ ሃሎ፣ እየሰማኸኝ ነው? መሄጃ የለኝም እኮ ነው የምልህ።
መሄጃም አለ፣ ለዚያውም ካሉበት ሳይንቀሳቀሱ እሱኑ ስልክዎን ተጠቅመው የኢትዮጵያ የሕግ ባለሙያ ሴቶች ማኅበር ከተባበሩት መንግስታት ሕዝብ ፈንድ ወይንም UNFPA እና ከባለድርሻ አካላት ጋር በመተባበር ወዳዘጋጀው 7711 የነጻ የስልክ መስመር መደወል ብቻ ነው የሚጠበቅብዎ። ከዚያ አቤቱታውን ሰምተው በጋራ ወደሚሰሩባቸው የሚመለከታቸው አካላት ዘንድ እንዲሄዱ ይደረጋሉ። ጥቃቶ የሕክምና ማረጋገጫ የሚያስፈልገውም ከሆነ ለዚሁ ዓላማ በተዘጋጀው ማዕከል ይረዳሉ። ፋይል መክፈት ካስፈለገውም ይታገዛሉ። ብቻ እርሶ ተስፋ ቆርጠው ዝም አይበሉ እንጂ መሄጃማ አለ። 7711ን ይጠቀሙ።
የተወደዳችሁ አድማጮቻችን እንደምን አላችሁ? ፕሮግራማችንን ቀደም ሲል በሰማችሁት አጭር መልእክት ጀምረናል። በዚህ የነጻ የስልክ መስመር ማለትም በ7711 ተጠቀሙበት። ማናቸውንም ከሴት ልጆች ጥቃት ጋር የተያያዙ ጉዳዮችን በዚህ የነጻ የስልክ መስመር በመጠቀም እገዛ ወይም መንገድ የሚጠቁሙ አቅጣጫዎችን ታገኙበታላችሁ እና ተጠቀሙበት እላችኋለሁ በድጋሚ። በዛሬው ፕሮግራማችን በዋናነት በአላባ ዞን አቶቲ ኡሉ ወረዳ ያገኘነው ወጣት ጋር ቆይታ እናደርጋለን። ወጣቱ
ግን ያ ነገር ምንድን ነው? እኔ ራሴ ልጅቷ ትንሽም ስለነበረች እኔ ሲገባ በጣም ትጠላኝ ነበር። ለምን እዛ መግባቴን አትወድም ነበር። በቃ እኔ ዝም ብዬ ከልጆች ጋር ሆናለሁ ምናምን እያለች እኔም በግድ ወንድ ነውና ያው እኔም ትንሽ ቢሆንም በግድ እየገባሁኝ እንትን ብያለሁ። ግን ያ ነገር ሁሉ አይደርስም ነበር፣ አይሆንም ነበር። እኛ ጊዜያችን ደርሶ ብናገባ ጊዜያችን እሱ የእሷ ጊዜም ሆኖ ብታገባ ምንም እንትን የምንልበት ጉዳይ አልነበረም። እሷም አትሰቃይም ነበር።
ሙሉን ከወጣቱ ጋር የነበረንን ቆይታ እነሆ።
ስሜ አወል ኢብራሂም ይባላሉኝ። ኃላፊነቴ ስርዓተ ጾታ ዘርፍ ነው የሚሰራው። ሁለቱንም በአንድ አቅጣጫ እንዲሄዱ በስርዓተ ጾታ ገብተን እንሰራለን ማለት ነው። ሌላው ደግሞ ወንዶች የሚሰሩትን ስራ ሴቶችም እንዲሰሩ እናበረታታለን። ሴቶች የሚሰሩት ስራ ወንዶችም እንዲሰሩ እናበረታታለን። አሁን ለምሳሌ ጓሮ አትክልት ቢባል ጓሮ አትክልትን ወንዶች ብቻ አይደለም መስራት የሚችሉ ሴቶችም ይችላሉ። እሱን ዘሩን ሰጥተን ያንን የዘሩትን እንከታተላለን። የዘሩትን ገና አንስተው እንዲሸጡም ራሳቸውም ተጠቃሚ ይሆናሉ፣ ህብረተሰቡም ተጠቃሚ እንዲያደርጉ እናደርጋለን ማለት ነው።
ሴቶች የሚሰሩት ወንዶች የማይሰሩት የነበረ አሁን እንዲሰሩ የምታደርጉት ምንድን ነው?
አሁን የቤት ስራ ወንዶች ድሮ የቤት እንትኖችን አንድ ነገር ውሃ አምጣ ሲባል አያመጡም ነበር። አሁን ግን ወጥ ይሰራሉ፣ እንጀራ ይሰራሉ ወንዶች ማለት ነው። መጀመሪያ በጓዳ የምትኖረው ሴቷ እንጂ ወንድ ወደ ጓዳ አይገባም ነበር። በድሮ አባባልም እኛም በደረስነው ጊዜ ድረስም አንዳንድ አልፎ አልፎ ነበር። አሁን እሱ ያ ነገር እየቀረ ወንዱ ራሱ እየሰራ ብቻ እሷን መጠበቅ ሳይሆን እሷም ወጥታ እርሻ ወጥታ እየሰራች ከሱ ጋር መጥቶ ደግሞ ወጥም እንጀራውም እየሰሩ በአንድነት እንትን እያደረጉ ያሉበት ሁኔታ አለ።
ለምሳሌ አሁን ብዙ ጊዜ ሴቶች ራሳቸው ወንዶቹ የሴት ስራ እንስራ ሲሉ የማይቀበሉ አሉ።
የማይቀበሉ አሉ። አሁን እኔ የሆነበት ልስራ ብል ማይሰጡ አሉ። ሴቶቹ ራሱ ያልገባላቸው ነው። በአንድ ላይ መስራትና እንትን ማለት ማንም አይጠላም፣ ግን እነሱ የኛ ስራ ነው ብሎ ስለሚቆጥሩ ነው። በተለይ እናቶች አያውቁም። ይህንን የድሮ አመለካከት እየተወረሰ የመጣ ስለሆነ አያውቁም፣ ብዙ ፍቃደኛ አይሆኑም።
ያንተ ባለቤትና አንተ እንዴት ናችሁ?
ያው እሷም ትምህርት ስለተማረች ታውቃለች። ከስራ መልስ ከእሷ ጋር እንሰራለን። እሷም እኔ በሌለበት አሁን ገጠር አካባቢ እርሻ ምናምን እንሰራለን። ያንን እርሻ ጋር ሄዳ እየሰራች ትጠብቃለች። እኔ ከሄድኩም እኔም እሷ ጋር ሄጄ ሰራለሁ። ለምን ራቱን በጊዜ አላቀረብሽም፣ ለምን ምሳ በጊዜ አላቀረብሽም ምናምን ስለማይል እሷም ታውቃለች። ከመጣች በኋላ በአንድነት እንሰራለን። በአንድ ላይ እሷ ካደረሰች በኋላ እንበላለን አንድ ላይ ማለት ነው።
ምን ትሰራለህ አንተ? ምን ትችላለህ? ቤት ውስጥ ከሚሰሩ ስራዎች?
ወጥ ሰራለሁኝ፣ ኩፍታ ሰራለሁኝ፣ እንጀራ ቂጣም አለ። ያንን ቂጣ ራሱ ሰራለሁኝ። ትምህርት ስማር እዛ ከተማ ቁጭ ብለን የለመድኩት ነው። ይሄ ለማዘር ሴት ልጆች አልነበሯትም። በዛ እኔ የመጀመሪያ ልጅ ስለሆንኩኝ እሷ ገባ ስትሄድ ብቻ ናት፣ ቤት ላይ ምንም እንትን የላትም። ለዛ እሷ ገባ ስትሄድ እኔ ወጥ ሰርቼ እጠብቃት ነበር። እሷ በመጀመሪያውኑ እንጀራ ደፍታ ምን ብላ ነው የምትሄደው። ከዛ በኋላ እኔ ወጥ ሰርቼ እጠብቃ ነበር። ቂጣ፣ ኩፍታ ያንን ሰራለሁኝ።
ባለቤት ምን ትላለች? ደስተኛ ነች?
አዎ፣ እሷ የጊዜ ሁኔታ ታውቃለች። አሁን ለምሳሌ ድሮ እንደዛ አይነት ነገር አልነበረም። ለዛ እሷ ታውቃለች። ስለምታውቅ ያው እኔ የሚሰራው ነገር በጣም ደስተኛ ነች እንጂ ምንም እንትን የላትም። ቀድሞ የነበሩ ሰዎች ናቸው ትንሽ ደስ አይላቸውም። እኛን ሲያዩ ራሱ ለምን ይሄ እንደዚህ ለሴት ልጅ እንደዚህ ያግዛል እንደዚህ ይሰራል የሚለውን ሀሳብ መጀመሪያ ጭንቅላታቸው ውስጥ ስላለ፣ ግን በእኛ ያክል ያሉ የኔ ባልደረቦች ያውቃሉ። ለምሳሌ እነሱም ቤት ላይ እንደዚህ ያሉት አሉ። እንደየቤቱ እንትን እየኖሩ እንትን ይላሉ።
ምናልባት አንተ ወደ ስርዓተ ጾታ እንድታዘነብል ያደረገህ በቤታችሁ ሴት ስላልነበረ እናትህን ትረዳ ስለነበር የእናትህን ሁኔታ በቅርብ ማየት ነው እንደዚህ ያደረገህ?
እኔ ስርዓተ ጾታ ራሱ በቃ ሁሉንም ያማከለ መሆኑም ድሮም ይወድ ነበር። እኔ በራሴ በትምህርት ላይ ራሱ በቃ ይወድ ነበር። በተለይ ሲቪክ እንትን ላይ ያለው እንትኖች በጣም ይወድ ነበር። በዛ መጀመሪያ በእንትንሽ ውስጥ ያለው ነገር መድረስሽ አይቀርም። በዛ ሁኔታ ይኸው አደረሰኝ ማለት ነው።
ያንተ ባለቤት የተገረዘች ነች?
አዎ፣ የተገረዘች ነች።
ስለ እሷ አንስታችሁ ታወራላችሁ? አሁን ድሮ ቢሆን ኖሮ እንደዚህ አይሆንም ነበር ምናምን ብላችሁ በዚህ ጉዳይ ታወራላችሁ?
አዎ፣ እሱን አወራለሁ። እኔም እሷም ታወራለች። ለምን በምጥ ጊዜ ማስቸገሩ ምናምን እኔ እነግራታለሁ። እሷም ያ ነገር ብላ እሷም ታነሳለች።
ምጥ ተቸግራ ነበር እሷ?
አዎ፣ እዚህ ጤና ጣቢያ ነው የወለደችው። በጣም ተጨንቃ ከዛ በኋላ ይህ ልጅ ከተወለደ በኋላ ሁለተኛ አላረግዝም ምናምን የሚል ሀሳብ እንኳን ለእኔ ነግራኝ ነበረች። ሲጠይቃት እንደዚህ ያስጨንቃል፣ እኔ ሞቼ ነው የተመለስኩት ምናምን የሚል ነገር እንደዚህ ስታወራ፣ አዎ ጥሩ አይደለም፣ እንደዚህ ይሄ ባይገረዝ እንደዚህ ምጡ አያስቸግርሽም ነበረ ምናምን ብዬ ተናገርኩ።
እሷን በስንት ዓመቷ ነው ያገባት?
16 15 እንደዛ ነው ያገባት።
ያገባት። አንተ ስንት ዓመት ነበር በዛ ሰዓት?
18 ነበረ።
በጣም በልጅነት ነው የተጋባችው።
በልጅነት ነው። ለማዘርም የሚያግዛት አልነበረም። ያው ለዛም ብዬ አጋባውኝ።
ስንት ዓመት ላይ ወለደች እሷ?
በሁለተኛ ዓመቷ ላይ።
አሁን ባለው ሁኔታ ቢሆን በልጅነቷ ታገባታለህ?
አሁን በዚህ ሰዓት ቢሆን ማለት ነው። በዚህ ሰዓት ቢሆን አላገባም ነበር።
ያኔ አታውቅም ነበር በልጅነት ማግባት እንደሌለብህ?
አላውቅም ነበር። እኔም አላውቅም፣ እሷም አታውቅም።
ስለዚህ አሁን እሷ በአንድ በኩል ልጅ መሆኗ፣ በሌላ በኩል መገረዟ ጨምሮ ምጥ ላይ ያመጣባት ችግር ይኖራል።
እርግጥ እሷም ትንሽ ልጅ ነበረች፣ እኔም ትንሽ ነበርኩኝ። በዛ ባለማወቃችን እኔም ብዙም ውስጥ ገብቼ ስለማላውቅ እሷም አታውቅም። ይሄን ያህል እንትን ይላል ብለን አላሰብንም። በምጥ ላይ በጣም ተቸግራ በማታ 9 ሰዓት አካባቢ ነው የወለደችው። ግን እዛን ሰዓት ድረስ ቁጭ ብዬ ብርዱን እየጠጣሁኝ በጣም እሷም ሲጮይ በጣም ለራሴም እየተሰማኝ ይህንን ባለማወቃችን ነው። አሁን ግን ከዚህ በኋላ የሴት ልጅ ግርዛትን እንዲቆም ማድረግ እንጂ ሌላ ነገር ምን እንትን የምልበት ጉዳይ አይኖርም ብዬ ገምታለሁ። በራሴም በልጅነት ማግባትም ራሱ ሳይጠነክር ራሷም ሳትጠነክር ማግባትም ጥሩ አይደለም። ለራሱም ውድቀት ነው፣ ለልጆቻቸውም ውድቀት ነው። በጣም መጥፎ ነገር ነው። እኔም በልጅነት አግብቼ በጣም እንትን ብዬ ያየሁት ነገር ስላለ ነው።
ሌላው ደግሞ የግርዛትና በልጅነት ያለ ጋብቻ ትልቁ ችግር ከምጥ ባሻገር ወሲባዊ ግንኙነት ላይ በሚኖረው ነገር በጣም ጫና ይፈጥራል ይባላል። ማለት ስቃይ እንዲኖር፣ በተለይ ሴቶቹ ህመም እንዲኖር የሚያደርግበት ነገር አለ እና እሱን ብታወራልኝ ደስ ይለኛል።
እኔ ራሴ ልጅቷ ትንሽም ስለነበረች እኔ ሲገባ በጣም ትጠላኝ ነበር። ለምን እዛ መግባቴን አትወድም ነበር። እኔም በቃ እኔ ዝም ብዬ ከልጆች ጋር ሆናለሁ ምናምን እያለች እኔም በግድ ወንድ ነውና ያው እኔም ትንሽ ቢሆንም በግድ እየገባሁኝ እንትን ብያለሁ። ግን ያ ነገር ሁሉ አይደርስም ነበር፣ አይሆንም ነበር። እኛ ጊዜያችን ደርሶ ብናገባ እሷም አትሰቃይም ነበር። በጣም በጣም እንትን ብላ ነው። እኔም እንትኗን አይቻታለሁ። ሲያይ በጣም ነው እንትን የምትለው፣ በጣም ያማታል። በጣም ነው ታመመችው። ይሄም ጥሩ አይደለም።
የመጀመሪያው ወቅት ታስታውሰዋለህ? ግን ካገባ በኋላ የነበረውን ግንኙነት?
አዎ አስታውሳለሁኝ። ያው እሷም በጣም እንትን ብላ ነበረች። በጣም እሷም እኔም በጣም ተጎዳን። እሷም አታውቅም እኔም ስለማላውቅ ማለት ነው። በዚህ ሁኔታ ይሄ ነገር መቀጠል የለበትም ብዬ እንትን እላለሁ። እንደዚህም ሁለተኛ እንዳይሆኑ ወንድሞቻችን እህቶቻችን ማስተማር አለብን። እናስተምራለንም ይሄ ነገር እንዳይሆን ማለት ነው። እናስተምራለንም ያ ነገርም ማውገዝ አለብን ማለት ነው።
ለብዙ ትዳሮች መፍረስ አንዳንዴም ደግሞ ባይፈርስም በቃ ትዳርን ገሃነም እንዲሆን ከሚያደርጉት ነገሮች አንዱ ይሄ ነው። አሁን እንግዲህ አንተ ካገባ 3 ዓመቴ ነው ያልከኝ አይደል? እሷን ስታገባት 15 ዓመቷ ቢሆን ገና አሁን 18 ዓመቷ ነው። ከዚህ በኋላ ነበረ ያ ነገር ደስታ ሊሆን የሚችለው። አንተም 18 ዓመት ሲሆን ትምህርት ላይ ስራ ላይ ነው ያሳለፍከው እንጂ ሌላ ስለዛ ምንም የምታውቀው ነገር አልነበረም። እዛ ከገባችሁ በኋላ ነው የሚሆነው የሆነው። እና የመጀመሪያው ነገር አሁን ቅድምም ብለኸኛል፣ እናቴን የሚያግዛት ስላልነበር ለእናቴ እንዲያግዝ ተብሎ ነው ትዳር ያዝኩት ብለሃል። ይሄ እንግዲህ ከቤተሰብ ሳያውቀው የሚፈጥረው ጫና ነው። ብታገባልኝ፣ እንደዚህ ብታረግ፣ ብታመጣልኝ የሚለው ነገር። እስቲ ከዚህ አኳያ ከራስህም ጋር አያይዘህ።
አለ አለ። የመጀመሪያ ልጅ ስለሆንኩኝ አንተ ካላገባህ ይላሉ። ፋዘርም እኔ ባለሁበት አግባ፣ እኔ የሆነ ነገር ብሆንስ ይላሉ። አሁን ያለ ነገር ነው። እዚህ ባህልም ሆኖ ተቀመጠ ነው። ህይወቴ እያለ ማዘርም እንደዚህ ትላለች፣ ፋዘርም እንደዚህ ይላል። በህይወቴ እያለ አግባ ይላሉ። ያንን ነገር እኛ እውነትን መቀበል የለብንም። ጊዜያችን ሲደርስ ብቻ ነው ማግባትም ያለብን። የልጅቷ ቤተሰብም እንደዛ ይላሉ። እኔ በህይወት እያለሁ አግቢ፣ በዚህ መሀል እኔ ብሞትስ ይላሉ። ያ ነገርም ጥሩ አይደለም፣ ተጽዕኖ ይፈጥራል። ለልጅቷ በኩልም በልጅም በኩል እንደዚህ የሚሆኑት አባቶች አሉ። ያንንም ማስተማር አለብን እኛ።
ለአንተ ጫና የፈጠረብህ እሱ ነበር።
እሱ ነበረ። ያው እኔም የመጀመሪያ ልጅ መሆኔም መጠን እኔ አላገባም፣ ትምህርቴን ሳልጨርስ አላገባም እያልኩ ነው ይሄን ያህልም ደረስኩ ማለት ነው። በሰባተኛ ክፍል ነው ጀመሩ፣ ግን እኔ አላገባም። በስምንተኛ ክፍል ምናምን ሲደርስም እኔ አላገባም ብዬ ትምህርቴን አጥላለሁ ከጨረስኩ በኋላ እንጂ ምናምን ብዬ እኔም እምቢ አልኩኝ።
ስንት ዓመት ላይ ማለት ነው?
ኧረ ትንሽ እድሜ ነው። 14 እድሜ ነበረ። ስምንተኛ ክፍል ካርድ ላይ ያለው 14 እድሜ ነው። ያ በዛ ነው። ይሄ እንደዚህ አይነት ነገር አለ። ይሄ ራሱ እኮ እንደዚህ መሆን የለበትም ነው። አሁን አባቶቻችን እንደዚህ በግፊት በልጆቻቸው ላይ መሄድ የለባቸው። ራሱ ሳይጠነከር በሁለት እግሩ ሳይቆም አግባ ይላሉ። አይሆንም። ይሄም ግን ከድሮ እየተሻሻለ መጥቷል። እንኳን በእኛ ጊዜ ትንሽ ተሽሏል። እንኳን ይህን ያህልም ደርሰናል። እኔ በግፍም በምንም ሆኜ ደርሻለሁ። በፍቅር ላይ ቆይቶ እንዲያገቡ በፍቅር ላይ አለመቆያታቸው ነው ብዙ ሰዎችን ወደ ክስና ወደ መፋታት የሚያመጣው። ለህብረተሰቡም እንደዚሁ ነው። ማስተማርም አለብን እኛ። ያንን እኔ በቤተሰብ በኩልም ሁሉም ተስማምቶ አሁን ከኔ ታናናሾችም አሉ። ያ እነሱ እንደኔ እንዲሆኑ ሳይሆን ከኔም የተሻለ እንዲኖሩ ነው የምፈልገው። በልጅነታቸው ማግባታቸውን አሁንም ቢሆን እኔ አልሰጣቸውም። በእኔው ትምህርት እነሱም በትንሽም ቢሆን ያውቃሉ። በዛም ተንተርሰን ህብረተሰቡን ማስተማር እንችላለን። እንኳን
ስለዚህ ታናናሾች አሉ አንተ እነሱ ያግቡ ተብሎ ከልክልሃል?
አለ። አዎ፣ እንደዚህ አይነት እንትን እንዳይፈጠር ለእነሱም ነግሬው እነሱም ያውቃሉ። ጊዜያቸውን ጠብቀው ነው ያሉት። ትምህርት ላይ ያሉ አሉ፣ ስራ ያዙም አሉ። ያው አሁን በዚህን ሰዓት እነሱ ያውቃሉ። ለምን ከላይ የነበርኩት እኔ ነኝ። ለምን ፋዘርም እንደዛው ከላይ ያሉት እኔን ጫና ይፈጥራሉ እንጂ እነሱን አይፈጥሩም። Me'aannut xurkameenno sa'aati iltaa sa'aati cannaqanta, gooniin agabbaa sa'aati cannaqanta ikkanni me'aannuti oosimaantassa agabba'u hiilaan oosima agabba'u shingaseen baxaameti richu ikka iltaa sa'aati cannaqanta oosimaan agabba'u hiilaan goonusi itti kunta oosimaan agabba'u hiilaan hogutaan gaseen mexxubba goonu mi'aati ተለየ yobaye gaarrossa atigiltaa mexxubba assu ataalta goonaannuti goonu assanorichu me'aannu xassu ataalta me'aannu xattaarichu goonaannu xassu ataalta hikkaan ingaseen a'nu daggeen gu'mu mannunku horintisin daggi mexxubba assu xumahan kanniice taroon me'aannuti goonu qixxuwan qixxuussangaseen gu'ma beechuun qixxuwan gu'man kassingaseen mexxo madadiin assu hassanossaan gu'maarichunka assu hassanossa goonu assanoarichu yiti me'aannuti gibiwoosaba goonu me'aannu xattaarichu yi goonu gibiwoosiba horinti mexxo ayinatiin assu yoosiwan kaaningaseena ህብረተሰብየነ ኩኒ ህብረተሰቡነ ጉመሪቹን ከደጊ mexxo haalatiin assuyoos timirtiyan gaseena ooso tamaariyosa timirti murtin gaseena agabba'o tamartunka me'aanuta aa'ee martunka gosu faquni me'aanu goseenaba gosoonunka me'aanu gosu hiilahan mexxubba tasmaama'eenani idmissa ikku'naan በጣም በጣም hiilaan idmissa ikku'naan ayemma sa'aati በጣም ገየሳ hiila ooso ገየሳ hiila ኑሮተሳ hiilaan gu'marchinka hiilaan goseen ingasena ayemmaach fiqiro he'anoba mexxubba he'enno darajati he'aba gaanta bitameen gilla he'enno beechi gaanta bitameen tidaarissa hiirenno beechi በጣም he'iha marichiha fiqiriin ayemma sa'aati iittaan ayemma sa'aati xuma እንጂ iittayyo ba'iya በጣም gu'marchin hiilaan iittat gu'marchink xumaan iitta qanta aytoonti beetutti kesaa xaqqanta iitti xaaytoonti beetutti kesaa xaqqanta yaa.
ወጣት አወል በግልጽነት የራሱን ልምድ ስላካፈለንና ሌሎች እንዲማሩ ስላለው ቀና አመለካከት በዝግጅት ክፍሉና በእናንተው በአድማጮቻችን ስም እናመሰግናለን። በሚቀጥለው ሳምንት
እንደውም አልሰማም ድምጿን አልሰማም ብዬ የጠፋበት ታሪክ ነው ያለው። ሰው እስካሁን ይነግራል። አንተ እንዴት ነው የሆንከው ስል እንዴት ሆንኩ እላለሁ እኔ። ለምን እሷ ኡኡ ስትል ምን ስትል ድምጿን ራሱ አልሰማም ብዬ እንኳን ሕክምና እዚህ ላይ ነው ጤና ጣቢያ ላይ ነው እንትን የወለደችው። 3 ቀን ነው ያማጠችው ጤና ጣቢያ ላይ።
ከዚሁ ከአቶቲ ኡሉ ወረዳ ያገኘነውን ሌላ ወጣት ታሪክ ይዘንላችሁ እንቀርባለን። በማዳመጥ ላይ ያላችሁት በ Population Media Center እየተዘጋጀ የሚቀርበውን ያላለቀ ጉዞ የሬዲዮ ፕሮግራም ነው።
የሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር ከዩኒሴፍ ጋር በመተባበር ነፃ የስልክ ጥሪ በማቅረብ በአካባቢው የሚገኙ ሴቶች ከጥቃት ማለትም ከግርዛት፣ በታዳጊነት ከሚፈጸም ጋብቻ እንዲሁም ከሌሎች ጥቃቶች ለመከላከል የሚያስችል መረጃ ያቀርብሎታል። በዚህ መረጃ ስለ ሴቶች ግርዛት፣ በታዳጊነት ስለሚፈጸም ጋብቻ አደጋዎችና የሚያስከትላቸውን ጉዳቶች መረጃ ከመስጠቱም ባሻገር እንደዚህ አይነት ጥቃቶችን ሲያዩ እንዴት በሚስጥር ጥቆማ ማድረግ እንዳለቦ፣ ተጎጂዎች እንዴትና ከየት እርዳታ ሊያገኙ እንደሚችሉ፣ በአጠቃላይ ሴቶችና ሕፃናትን ከአደጋ ስለመከላከል አስፈላጊ መረጃ ያገኙበታል። ይህንን ጠቃሚ መረጃ በ0115 18 56 94፣ እደግመዋለሁ፣ በ0115 18 56 94 በመደወል በነፃ ማድመጥ ይችላሉ። ልብ ይበሉ፣ ይህ ጥሪ ከክፍያ ነፃ ነው።
ፕሮግራማችንን ለማጠቃለል እንደተለመደው ጭውውት ይቀረናል። በእንዬ ሽበሺ የድንግልና ፕሮጀክት በሚል የተጻፈውን ጭውውት ገዛኸኝ አቦማ፣ ሱራፌል ጸጋዬና ሲራጅ ተካ ይጫወቱልናል።
ሚኩ በእናትህ እሺ በለኝ፣ በእናትህ የመጨረሻ ተከይፌባታለሁ እኮ።
ክይፍ ያማል እንዴ? ሶስት ሶስት አቦል ጠጥተን ለመለየት አይደል እንዴ ቡድን ያቋቋም ነው?
እንዴ በእናትህ በእናትህ እኔ እኮ ገና ሁለተኛዬ ነው።
እሱ መች አጣሁት። መስፍኔም ገና አንድ ይቀረዋል። ግን ሁላችን ይሄን ነገር ከምናውቃቸውና መረጃ ሰብስበው መዘዝ ከሚያመጡብን ልጆች አይደለም እኮ።
ይኸውልህ እኔ ሴት አውቃታለሁ ብለህ ነው። መስፍኔን ለመጠበቅ ስትመጣ እኮ ነው እዛ በተደጋጋሚ ዛፍ ስር ቁጭ ብለህ ያየኋት።
ለማንኛውም ቆይ መስፍኔ ይምጣ፣ ማንና የት እንደሆነች እናጣራለን። በዚህ ላይ ለጥበቃውም እኔ እኮ ቢጫ ገጭቼዋለሁ።
እየቀለድክ ነው እንዴ? የሰፈሩ ልጅ እሺ ብሎ እንዲያግዘኝ ትፈልጋለህ?
አንተ ልጅ ግን ብዙ ህጎችን እያፈረስክ ነው። አንዳችን የአንዳችን ቤት እንዳናውቅ ቃል ተግባብተን ነበር። ምክንያቱም ብንያዝ እንኳን አንዳችን መቻል እንጂ ሌሎቻችን መትረፍ የለብንም። እንዴ እንደ ቀልድ ስለጀመር ነው ቀላል ወንጀል መሰለህ እንዴ የምንሰራው?
በእናትህ አትገግም ሚኪ። እንዴ እሺ በለኝ በእናትህ። ሲያዩት በጣም የምትመች ልጅ ነች። ለእኛም ንቀት እኮ ነው በእናትህ እዚህ ዛፍ ስር ብቻዋን እየተቀመጠች ስናያት።
ቆይ ብቻዋን ስለመሆኗ እርግጠኛ ነህ? ይሄን አይን እንኳን እየጠበቀች እንዳይሆን። ቆይ ግን ላይ ያለውን ቤት አይተዋል? በጣም ቅርብ እኮ ነው። ብትጮህ እኮ ሊደርሱ ይችላሉ።
ሂድ እባክህ። እንዴ እኔ እንደ አንተ ከረፈ መሰልኩ እንዴ? እኔ እኮ ምንና እንዴት የሚለውን ለማሰብ ጊዜ ሳያገኙ ነው ግጥም አድርጌ ማፍናት። ሲጀምር ለግዳጅ ስትወጣ መሳሪያ ማዘጋጀት አለብህ። ይኸውልህ በዚች ፍን አድርገህ ስራህን ሰርተህ ፈታት ትሰወራለህ። ሰው እንዲደርስላት ማለት ነው።
በኋላ ነግሬሃለሁ። ምናልባት እንዲህ ብቻዋን የምትዝናናው የምትተማመንበት ነገር ስላላት እንዳይሆን ወይ ካራቲስት ትሆንና እስኪ በቃ ጠብጥባ ለፖሊስ እንዳታስረክበን።
ማ እኔን ብቻ አንተ እሺ በለኝ፣ እሱን አሳይሃለሁ። እኔ እንደ አንተ አለቀሱብኝ ጮሁብኝ የምል ልፍስፍስ አይደለሁም። እሺ እንደምንም ተልፈስፍሳ ትሪክህን ሰራህና በእኔ ላይ ልታሾፍ ትፈልጋለህ? እንደ ጫጩት እፍን እያደረግኩ ነው ምንም ሳይነቃብኝ አቦሉኝ ጠጥቼ የወጣሁት።
እኔ ግን ምኑን ደስ አላለኝም ቴዶ። ከጅምሩም እንደ ስኒ ቡና ድንግልን ያህል ነገር አቦል እያለ እንደ ቀልድ ነው የሰው ሕይወት እኮ እያበላሸን ያለ ነው።
ተው እንጂ ሶስት ጩጮዎችን ከደነገልክ በኋላ ነው እንደ ይሄ ሁሉ ሰብአዊነት የተገለጠልህ? በልና በእናትህ እንሂድና መስፍኔ ሳይመጣ እንጨራርስ። ይልቅ አዳሜ ራሷን ከተወጣች በኋላ ጨዋ ጨዋ ጨውታታል እንዴ እባክህ።
በል በቃ እሺ ሂድ። ይኸውልህ ነግሬሃለሁ። ወደዚህ ወደ ጎንም ትላልቅ ቤቶች አሉ። እንደ ፎከርከው ድምፅ አልባ አድርገህ መጨረስ አለብህ።
አብሽር፣ ምንም ጣጣ የለውም። ብቻ አንቺ በዚያ ያለውን በሚገባ ተቆጣጠሪ። እንዳልሽው ያረፋፈደ ብቅ የሚል ካለ ድንገት ደርሶ ጀርባዬን እንዳያደቀኝ።
ልክ ነህ።
እንዴ ሚኪ፣ እዚህ ምን ታደርጋለህ? እኔ እኮ ወደ እናንተ እየመጣሁ ነበር። ዛሬ የቡናችን መሰናበቻ ቢሆን ደስ ይለኛል። ያደረብኝ ቅዠት ብዙም ደስ አላለኝም እባክህ።
እንዴ መስፍኔ፣ ሀትሪክ መስራቱን ተውከው እንዴ?
ትናንት የሆነ ቦታ ሄጄ በአጋጣሚ አንዷን ፈላ ፈነገልኳት እባክህ። ምናልባት እሱም ይሆናል ያስቃዠኝ። የሆነች ጩጬ ነገር ናት በእናትህ።
እውነትም ዛሬ ፕሮጀክታችን መጨረሻ ነው ማለት ነው። ቴዲም አሁን ጨርሶ ይመጣል።
እንግዲህ ኮሮና ባመጣው ቦዘኔነት ተነሳስተን ባቋቋምነው ቡድን ተጠልለን ከማግባታችን በፊት ሶስት ሶስት ድንግልናዎችን ወስደናል። ይሄ ጥሩ ማስታወሻ ነው።
ስታገባም ድንግል ትፈልጋለህ? እንዲሁ አንዱ የወሰደባትን ወይም እድለኛ ሆና በፈቃዷ የሰጧችውን ነው የምታገኘው። ቴዲ ግን ከየት አምጥቷት ነው?
ከየት ያመጣታል? እዚሁ ዛፍ ስር ተቀምጣ ደጋግሜ አይቻታለሁ ነው የሚለው።
ምን? ወይኔ!
እንዴ ምን ያስጮሃል?
ወይኔ!
እንዴ መስፍኔ ምን ያስጮሃል? እንደውም ይኸው መጣ። ምን ነው በረገግሽ? ዛሬ ተያዝሽ እንዴ?
ቆይ ቆይ፣ ምን አይነት ልጅ ከዛ ትልቁ ዛፍ ስር የምትቀመጠው?
ግራ አጋብታኝ እኮ ነው። ደንግጣ ነው መሰለኝ ያፈንኩበትን ጨርቅ ፈትቼ ምንም ድምፅ።
አንተ እርኩስ፣ አንተ አረመኔ፣ እገልሃለሁ። አብሬ ነው የምቀብርህ።
አቦ ልቀቀኝ እባክህ። እንዴ ምን እያልክ ነው? አንተ ስታደርገው አረመኔነት አይታይህም ነበር?
ኧረ በእናታችሁ ተላቀቁ እንዴ! ምን እያደረጋችሁ ነው? እዚሁ መያዝ ትፈልጋላችሁ እንዴ?
የት አባቱ ነው የሚሄደው? እዚሁ ገለዋለሁ። እያንዳንድሽ ትገቢያታለሽ። የምለቅህ እንዳይመስልህ ሁልህንም።
እስቲ ወደዛ ልቀቀኝ እባክህ። እዚህ እንዳልፈጠፍጥ ዞር በልልኝ።
እንዴ
እኔ አንተ መሆኗን አውቅልሃለሁ እንዴ?
እሺ ምን እየሆናችሁ ነው? አሁን ተላቀቁ። እስቲ ዞር ብለን እንነጋገር። ያማችኋል እንዴ?
የትም አትሄዷትም። ለራሱ አንዲሁ ትንፋሽ የሚያጥራት በሽተኛዋን እህቴን ገድለህ አስገድለህ እንድለቅህ ትፈልጋለህ? ኡይ ኡይ!
አንተ ያማሃል እንዴ? መስፍኔ ምን እያደረክ ነው? ይሄ እኮ ተስማምተን ያደራጀነው ቡድን ነው እንዴ። እኛን አስይዘህ አንተ ነጻ የምትወጣ ይመስላል እንዴ? አሁን ይልቅ ፍጠኑ። ድንገት የደረስን መስለን ለልጅቷ እርዳታ እናደርግላት። በሉ ፍጠኑ።
ነግሬሃለሁ እንዳትንቀሳቀስ። ይኸው ለራሴ ፈርቼ እንድለቅህ ነጠላ እንኳን ተሸፍና መተኛት የማትችል ምስኪን እህቴን አፍኖ ቆይቶ ከገደላት በኋላ እኔ በሰላም መኖር የምፈልግ ይመስልሃል? በጥፋቴ ለገደልኳት እህቴ ቅጣቴን መቀበል የማልፈልግ ይመስልሃል? ይኸው እንደውም መጡ መጡ መጡ።
ልቀቀኝ አንተ ልቀቀኝ ብያለሁ። ይሄ ልጅ ሊያስበላ ነው። ሚኪ እናምልጥ። ሩጥ ሩጥ ሚኪ።
ቁም ብያለሁ፣ ቁም። የትም አታመልጠኝም። ፖሊስ ሩጥ፣ ያዛቸው። ሰው ገድለዋል። ሬሳ እዛ ውስጥ አለ። አዎ ያዟቸው፣ ያዟቸው። የታባታቸው አብረን እንገባታለን።
ለምትደውሉልን በ0946 33 76 20 የስልክ መስመራችን ተጠቀሙ። ያላለቀ ጉዞ የሬዲዮ ፕሮግራም team በሚል በዚሁ በስልክ ቁጥራችን ያቋቋምነውን የቴሌግራም ቡድንን በመቀላቀል አትርፉበት። ብዙ ውይይቶችን አድርጉ። ከ3400 በላይ አባላት አሉት። የተለያዩ ጥያቄዎች ይኖራሉ፣ ሀሳቦች ይንሸራሸራሉ። በዚህ የቴሌግራም ቡድን ብትጠቀሙበት ታተርፉበታላችሁና እንድትቀላቀሉ ጋብዛችኋለሁ። በዛሬው ዝግጅታችን ለአድማጮች የምናቀርብላቸው ጥያቄ የ100 ብር ካርድ የሚያሸልመው ማለት ነው ሁለት ጥያቄዎች ናቸው። በእነዚህ ጥያቄዎች ስር ግን በአንደኛው ውስጥ ሁለት ጥያቄዎች አሉ። አንዱ ደግሞ እንዲሁ በተናጠል የቀረበ ጥያቄ ነው። የመጀመሪያው ምንድን ነው የሚለው፣ ቀደም ሲል ያቀረብንላችሁ አንድ ወጣት አለ ካላባ ዞን አቶቲ ኡሉ ወረዳ። ይህ ወጣት ከህይወቱ ያለውን ተሞክሮ በሚያካፍለን ጊዜ በትዳር ውስጥ ማለትም በእሱና በባለቤቱ ላይ የተፈጠሩ ችግሮችን አንስቶልን ነበር። እነዚህ ችግሮች ከጎጂ ልማዳዊ ድርጊቶች ጋር የተያያዙ ነበሩ። እነዚህ ወጣቱ የጠቀሳቸው በትዳሩ ላይ እንደ እንቅፋት ሆነው የነበሩ ችግሮች ምንድን ናቸው የሚለው አንዱ ጥያቄ። የምታነሱልን ሁለት ነጥቦች ናቸው። አንዱ ጎጂ ልማዳዊ ድርጊት ተብሎ ሊጠቀስ የሚችል ይሄ ይሄ ነው። ሁለተኛው ደግሞ ይሄ ነው ብላችሁ እነዚህን ጎጂ ድርጊቶች ትገልጹልናላችሁ ማለት ነው። ሁለተኛው ጥያቄ በዛሬው ጭውውት የተላለፈው ዋና መልእክት ምንድን ነው የሚለው ነው። በ0946 33 76 20 በጽሁፍ መልእክት አስተላልፉልን። በድጋሚ ነግራችኋለሁ። የምታስተላልፉልን መልእክት በጽሁፍ ነው። አንዳንድ አድማጮች እየደወሉ ማየት ስለማልችለው መጻፍ ስለማልችለው በሚል የሚነግሩን አሉ። እንደዛ አይነት ችግር ያለባቸው ካልሆኑ በስተቀር በጽሁፍ መልእክቱ ነው የሚመረጠው። ምክንያቱም እዛው የጻፋችሁት መልስ ላይ ነው ማስተላለፍ የምንችለው። ለእናንተም ቢሆን በተጨባጭ እንዲሆንላችሁ በጽሁፍ መልእክት ማቅረቡ ነው የሚሻለው። እባካችሁ በጽሁፍ መልእክት ላኩልን። ፕሮግራሙን አዘጋጅቼ በማቅረብ መስከረም በቀለ አብሬያችሁ ነበርኩኝ። መልካሙን ሁሉ ተመኘውላችሁ። ሰላም ሁኑ።
በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘውትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል። ያላለቀ ጉዞ።